ያለው ሲሆን ቅዱስ ያሬድ ለዚህ ታላቅ በዓል የተለያዩ መዝሙራትን አዘጋጅቶለታል። በዚህ መሰረት ዋዜማንም ጀምሮ ሃሌሉያ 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 ሃሌ ሃሌሉያ ኖላዊነ ኖላዊነ ዘመጽአ ኀቤነ ከመ ይቤዙ ወያድኅን ዓለመ ለዘቀደሳ ወአክበራ ለሰንበት ወአልዓላ እምኩሎ ዕለት ወረደ ለአድህኖ ውልደ ሰብእ እንዘ ነአምን በሃይማኖቱ ንገኒ ከመ ውእቱ ብርሃን ሕጽበተ መድኃኒት ምስዋር ረድኤት ወመምህር ዘይትቃወም ለነ ዘየአሲ ተወካፊ ምጽንዓተ ቅጽርነ ውእቱ ኖላዊ ኆኅት አንቀጽ ፍኖተ ሕይወት ፈውሲ ሳይ መስቴ መኮንን።
ኖላዊ ማለት ትርጉሙ ጠባቂ ማለት ነው። ከዘጠኙ ንዑሳን በዓላት በሶስተኛ ደረጃ የሚከበር ነው። ስብከት፣ ብርሃን፣ ኖላዊ በተከታታይ እነዚህ ይከበራሉ። ልዩ የማህሌት ስርዓት ያላቸው፣ ልዩ በሆነ ማህሌት የሚታሰቡ የሚከበሩ በዓላት ናቸው። በዓልነታቸው የአደባባይ አይደለም፣ የቤተ መቅደስ በአደባባይ ጎልተው የማይታወቁ ቤተ መቅደስ ላይ በጣም በጎላ ሁኔታ ትልቅ የሆነ የማህሌት ስርዓት ያላቸው በዓላት ናቸው ሶስቱ። ከነዚህ እንግዲህ በሶስተኛ ደረጃ የሚጠቀሰው ኖላዊ ይባላል። ለሳምንቱም ለጌታም መጠሪያ ሆኖ የሚያገለግል ነው። ምክንያቱም ከጌታ ንዑሳት ከዘጠኙ ንዑሳት በዓላት አንዱ ስለሆነ። ኖላዊ የሚባለው ጌታ ነው። ትርጉሙ ሲተረጎም ጠባቂ ማለት ምእመናንን በነፍስ በስጋ የሚጠብቅ መሆኑን የሚገልጥ ከግብሩ የተወሰደ ከጌታ ግብር የተወሰደ ነው ኖላዊ የሚለው።
ሃሌ ሃሌ ሉያ ኖላዊ ዘመጽአ ውስተ ዓለም ወልዱ ወቃሉ ለእግዚአብሔር ዘወረደ እምላዕሉ በአቅሙ ክርስቶስ እስመ ውእቱ እግዚአ ለሰንበት። ይቤሎ አብ ለወልዱ ወልድየ ንበር በየማንየ፣ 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 ወልድ የንበር በየማንየ፣ ወልድ የንበር በየማን ወልድ የንበር በየማንየ፣ ወልድ የንበር በየማንየ።
እንግዲህ ይሄ ቀደም ሲል ነቢያት በትንቢታቸው የጌታን ጠባቂነት በልዩ ልዩ መልኩ ተናግረዋል። ለምሳሌ ማንሳት እንችላለን። በመዝሙር 77 ከቁጥር 70 ጀምሮ ስናነብ የምናገኘው ነገር አለ። ወነሥኦ እመርዔተ አባግዒሁ ወተመጠዎ ምድረ ሐራሐሳት ከመ ይርአዮ ለያዕቆብ ገብሩ ወለእስራኤል ርስቱ ወርእዮሙ በየዋሃተ ልቡ ወመርሖሙ በጥበበ እደዊሁ ይላል። ዳዊትን ከመንጎቹ መንጎቹን ከሚጠብቅበት መረጠው። ወተመጠዎ ምድረ ሐራሳት ከሚያጠቡ በጎች በኋላ እነዚያን ከሚጠብቅበት ስፍራ መረጠው። ከመ ይርአዮ ለያዕቆብ ገብሩ ባለሟሉ ያዕቆብን ይጠብቀው ዘንድ፣ ያዕቆብ እያለ የሚጠራው በዚህ አንቀጽ እስራኤልን ሁሉ ነው። ከመ ይርአዮ ለያዕቆብ ገብሩ ወለእስራኤል ርስቱ፣ ርስቱ ማደሪያው የስሙ መጠሪያ የሆነ እስራኤልንም ይጠብቀው ዘንድ ዳዊትን መረጠው። ወመርሖሙ በጥበበ እደዊሁ በየዋሃተ ልቡ ወመርሖሙ በጥበበ እደዊሁ፣ በልቡ የዋህነት እንዲሁም ደግሞ በጥበቡ መራቸው ብሎ የእስራኤል ጠባቂ መሆኑን ቀደም ሲል መዝሙረኛው ቅዱስ ዳዊት ኖላዊነቱን ጠባቂነቱን ገልጾ ነበር። በመዝሙር 79 ከቁጥር 1ም ስንመለከት ይኸው ተገልጿል። ኖላዊሆሙ ለእስራኤል አጽምእ ዘይሬዕዮሙ ከመ አባግዐ ዮሴፍ፣ እስራኤልን እንደ መንጋ የምትመራ የምትጠብቅ የእስራኤል ጠባቂ ሆይ አድምጥ ብሎት ነበር። ኖላዊ እያለን የጠራውና ስሙን ከዚህ አነስቶ ቅዱስ ያሬድ ብሉይና ሐዲስን አስማምቶ የተረጎመ ሊቅ እንደመሆኑ መጠን ስያሜውን ሰጥቶታል። ቤተክርስቲያኗም ይህን ስያሜ ኖላዊ እያለች ታከብረዋለች። ጠባቂ ነው። በመዝሙር 22 ከቁጥር 1 ጀምሮ የምናገኘው ይሄ ነው። እግዚአብሔር ይሬእየኒ ወአልቦ ዘያኀጥአኒ፣ እግዚአብሔር እረኛዬ ነው። ኖላዊ ማለት እረኛ ጠባቂ ማለት ነው። እረኛዬ ነው፣ የሚያሳጣኝ የለም። ውስተ ብሔር ስዑር ህየ የኀድረኒ ወኀበ ማየ ዕረፍት ሐፀነኒ ሜጣ ለነፍስየ ወመርሐኒ ፍኖተ ጽድቅ እመኒ ሖርኩ ማእከለ ጽላሎተ ሞት ኢይፈርሆ ለእኩይ እስመ አንተ ምስሌየ በትርከ ወቀስታምከ እማንቱ ገሠጻኒ ወሠራዕከ ማእደ በቅድሜየ በአንጻሪሆሙ ለእለ ይሣቅዩኒ ጽዋዕከኒ ጽኑዕ ወያረዊ ምሕረትከ ይትለወኒ በኵሉ መዋዕለ ሕይወትየ ሲል ገልጧል። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ በጠራ ውሃ ያሰማራኛል። ነፍሴን መለሳት፣ የሕይወት መንገድንም መራኝ እያለ እግዚአብሔር መሪ፣ ጠባቂ፣ መጋቢ መሆኑን እስራኤልን ሲጠብቅ የኖረ እስራኤል ዘነፍስንም ደግሞ የሚጠብቅ የሚመግብ መሆኑን ገልጧል። ማዕድን በፊት ያዘጋጀህልኝ እንዲሁም ጽዋንም አዘጋጀህልኝ፣ ጽዋህም ጽኑና የሚያረካ ነው ብሎ ቀደም ሲል ጠባቂነቱን ተናግሮ ስለነበረ ከዚህ ስያሜ የተወሰደ ነው። በሌላ መልኩ በመዝሙር 121 ከቁጥር 6 ጀምሮ ስናነብ ይህ በሰፊው ተዘርዝሮ የምናገኘው ነው። እግዚአብሔር ይዕቀብከ በንግደትከ ወበእትወትከ፣ እግዚአብሔር በመውጣትህ በመግባትህ ይጠብቅህ ተብሎ ጠባቂነቱ ተገልጧል። ከፍ ብለን ስናየው ደግሞ እግርህ እንዳይሰናከል እንቅፋት እንዳይመታ የእስራኤል አምላክ በመውጣትህ በመግባትህ ይጠብቅሃል ይልና ናሁ ኢይዴቅስ ወኢይነውም ዘያዕቅቦ ለእስራኤል፣ እነሆ እስራኤልን የሚጠብቅ የእስራኤል ጠባቂ አይተኛም አያንቀላፋም ብሎ ልዩ ጠባቂ መሆኑን ገልጾ ነበር። ሌሎችም ነቢያት በዚሁ መልኩ የገለጡት ነገር አለና ከዚህ ከጠባቂነቱ ከግብሩ ስሙን ነስቶ የሚከበር አምላክ ሰው ሰው አምላክ ሆኖ በአጭር ቁመት በጠባብ ደረት ተወስኖ እረኛ እንደሌላቸው በጎች ሲቅበዘበዙ የነበሩ እስራኤላውያንን ወደ ሕይወት እንዲሁም መንገድ ጠፍቶት ሲባዝን የነበረውን ዓለም ወደ ገነት ወደ መንግሥተ ሰማያት ለመምራት ጠባቂ ሆኖ መገለጡን የሚያሳይ ስለሆነ ይህን ስያሜውን ያገኘ ጠባቂ የሚባል ትርጉም ያለው ነው ኖላዊ ማለት።
ሃሌሉያ ለክርስቶስ ህላዌሁ ነአምን ወንሰግድ ውስተ ጽርሑ ቀዋሚት በዕለተ ሰንበት ያድኅነነ ወረደ ኖላዊ ኄር ኖላዊሆሙ ለእስራኤል። ሃሌሉያ እትአመነክሙ አኀውየ ከመ ትፈጽሙ ኩሎ ምግባረ ሰናይ ወጽጉባን አንትሙ። በኩሉ ጥበብ ወትክሉ ነጊረ ወምሂረ በእንተ ኢየሱስ ክርስቶስ ነአምን አበ ፈናዌ ወልደ ተፈናዌ መንፈስ ቅዱስ ማሕየዊ ዐቢየ ኖላዊ ሰማያዊ።
ዘመነ ኖላዊ የምንለው ከታህሳስ 20 እስከ 27 ያለውን ጊዜ ነው። እንግዲህ ከታህሳስ 20 ይጀምራል እስከ ታህሳስ 27 ኖላዊ ተብሎ ለአንድ ሳምንት ይከበራል ማለት ነው።
እንግዲህ በዚህ ወቅት የሚመሰገነው ምስጋና የሚቀርበው ስብሐተ እግዚአብሔር ሁሉ የእግዚአብሔርን ጠባቂነት፣ መጋቢነት፣ ቸርነቱን፣ ሰው ሆኖ መገለጡን፣ ጠባቂ ሆኖ መገለጡን የሚያወሳ ምስጋና የሚመሰገንበት የአንድ ሳምንት በዓል ነው ማለት ነው። ጠቅላላ እንግዲህ ኖላዊ ጠባቂ በሚለው ስም ቀደም ሲል በዘመነ ነቢያት የሚጠሩ ነገስታት፣ ነቢያት፣ ካህናት ነበሩ። ምክንያቱም እነዚህ ሁሉ እግዚአብሔር መርጦ የሾማቸው መንጋውን እንዲጠብቁ እንዲመግቡ ኃላፊነት የሰጣቸው የመንጋው ጠባቂዎች የነበሩ ሁሉ ኖላዊዎች ጠባቂዎች ተብለው የተጠሩበትን የመጻሕፍት ክፍል እናገኛለን። ለምሳሌ ቅዱስ ዳዊት ንጉሥ ነው። በሁለተኛ ሳሙኤል ምዕራፍ 24 ከቁጥር 17 ጀምሮ ስናነብ እንደምናገኘው በአንድ ወቅት ኦርና በተባለ ሰው አደባባይ አካባቢ የእግዚአብሔር መልአክ ተገልጦ እስራኤልን ሲቀስፍ ተመለከተ። ንጉሥ ዳዊት ሕዝቡን አስቆጥሮ ስለነበረ ማለት ነው። እና በሕዝቡ ቆጠራ እግዚአብሔር ደስ ስላልተሰኘ መልአክ ቀሳፊ መልአክ መጥቶ ሕዝቡን ሲቀስፍ ዳዊት አየና ምን ተገብሩ እሉ አባግዕ እንዘ አነ ኖላዊሆሙ ዘአበስኩ ደይ እዴከ ላዕሌየ ወላዕለ ቤተ አቡየ እሴይ ብሏል። እኒህ በጎች ምን አደረጉ? ጠባቂያቸው እኔ ነኝ እንጂ የበደልኩ ብሎ እስራኤልን በበጎች ራሱን በጠባቂ መስሎ የተናገረበት ሁኔታ አለ። ምክንያቱም ነቢያት፣ ካህናት፣ ነገስታት ጠባቂዎች ስለነበሩ ነው። ስለዚህ በጎች ምንም አላደረጉ፣ ጥፋቱ የኔ ነው፣ የበደልኩ እኔ ነኝና ቅጣቱን ጥፋቱን እጅህን ከነሱ ላይ አንስተህ ወደ እኔና ወደ አባቴ ቤት መልስ ሲል እስራኤል ጠባቂ፣ እስራኤል በግ እሱ ጠባቂ ኖላዊ መሆኑን የገለጸበትን ሁኔታ እናያለን። በሌላ መልኩ ሙሴ የእስራኤል ጠባቂ ነበር፣ ኖላዊ ነበር። ባህር ከፍሎ ጠላት ገድሎ መና አውርዶ ደመና ጋርዶ ባህር ከፍሎ ድንቅ ድንቅ ታምራት እያደረገ ወደ ምድረ ርስት ይመራቸው ነበር። የጠባቂ ወይም የኖላዊ ስራ መምራት ነው፣ መመገብ ነው፣ ማሰማራት ነው። ይህን ይሰራ ነበር እና ከእስራኤልን ከግብጽ ይዞ ሲመጣ ወደ ደብረ ሲና ተራራ ወጥቶ በነበረበት ሰዓት በጣዖት አቁመው ለዚያ ለጣዖቱ ሲሰግዱ አምልኮተ እግዚአብሔርን በአምልኮተ ጣዖት ሲለውጡ እግዚአብሔር ተቆጣና ህድገኒ ትስዮሙ ለእሉ ሕዝብ በማዕቴ ወእሰይመከ በውስተ ሕዝብ ክቡድ፣ እኒህን ሰዎች ተወኝ ላጥፋቸው፣ አንተን በከበረ በሌላ ወገን ላይ ልሹምህ አለው እግዚአብሔር ሙሴን ማለት ነው። ሙሴ ግን እምትስዮሙ ለእሉ ሕዝብ ከጠሴኒ ሊተ መጽሐፈ ሕይወትከ ዘጻሕፍከኒ፣ እነሱን ከምታጠፋቸው እኔን ከባለሟልነት ደምስሰኝ ብሎ ስለ መንጎቹ ስለሚጠብቃቸው፣ ስለሚያሰማራቸው፣ ስለሚመራቸው እስራኤል ለምኗል፣ ማልዷል። እና ኖላውያን ጠባቂዎች ቀደም ሲል በብሉይ ኪዳን የነበሩት ነቢያት፣ ካህናትና ነገስታት ናቸው። ሕዝቡን የሚጠብቁ የሚመሩ። በትንቢተ ሕዝቅኤል ምዕራፍ 34 በሰፊው ተዘርዝሮ የምናገኘው በጎችን ስጋቸውን ትበላላችሁ፣ ቆዳቸውን ትለብሳላችሁ፣ እነሱን ግን በአግባቡ አትጠብቁም፣ መንጋቸውን በአግባቡ ለሚያሰማሩ እረኞች ወዮላቸው እያለ እግዚአብሔር ነቢያት ካህናትን በእረኞች እስራኤልን እንዲሁም የሚማሩትን ሕዝቡን ደግሞ በበጎች እየመሰለ ተናግሯልና ቀደም ሲል ኖላዊ ተብለው የሚጠሩ ነቢያት ካህናት ነበሩ ክርስቶስ እስከሚመጣበት ጊዜ ድረስ ማለት ነው። እንግዲህ ክርስቶስ ከመጣ በኋላ የእነዚያ ኖላዊነት በመንፈሰ ረድኤት ይመሩበት የነበረ ነው። መንፈሰ ረድኤት ማለት ልጅነት የላቸውም። በባርነት የነበሩ ስለነበረ ከእግዚአብሔር ልጅ ሆነው አልነበረም። የእግዚአብሔር አገልጋዮች በመሆናቸው መንፈስ እግዚአብሔር እየረዳቸው ይጠብቁ ነበር። ያ መንፈሰ ረድኤት በመንፈሰ ልደት ከተተካ እረኛው ራሱ ባለቤቱ ኢየሱስ ክርስቶስ ሰው ሆኖ በምድር ላይ ታይቶ መንጋዎቹን ማሰማራትን በተግባር አሳይቷል። እኒያ በረድኤት ነው እንጂ በተግባር ያዩት ነገር የለም። እኒህ አሁን በሐዲስ ኪዳን የምናያቸው ሁለተኞቹ እረኞች የሚባሉት ደግሞ ካህናት ናቸው። ከሊቃነ ጳጳሳት ጀምሮ ሕዝቡን የሚያስተምሩ አይንተ እግዚአብሔር ካህናት፣ ዲያቆናት፣ ሰባኪያነ ወንጌል እኒህ እረኞች ይባላሉ። ስራቸው ሕዝቡን መጠበቅ፣ ማሰማራት፣ መምራት፣ ለሕዝቡ መጸለይ ነው። ይህን ስራ የሚሰሩት አሁን ከክርስቶስ ባዩት መሰረት ነው ማለት ነው። እነዚህ የኋላ እረኞች ከኢየሱስ ክርስቶስ በተግባር ተምረዋል። ሐዋርያት የሚባሉት መደበኞች ናቸው ለዚህ እረኝነት። ሐረየ 12 ሐዋርያተ ሴሞሙ ኖሎተ ይላል ቅዱስ ያሬድ። 12ቱን ሐዋርያት መረጣቸው እረኞችም አድርጎ ሾማቸው ይለናል። ደሙን ላፈሰሰላቸው ስጋውን ለቆረሰላቸውና በስጋውና በደሙ ለዋጃቸው ለተቤዣቸው የገነት የመንግስተ ሰማያት ወራሾች የሆኑ ዘንድ ለመረጣቸው፣ ለወደዳቸው፣ ላከበራቸው እረኞች ሰጥቷል ማለት ነው። ስለዚህ እነዚህ እረኞች ይባላሉ ከክርስቶስ ቀጥሎ ማለት ነው። ምክንያቱም በዮሐንስ ወንጌል ምዕራፍ 21 ከቁጥር 15 ጀምሮ ስናነብ አምላካችን ሐዋርያው ቅዱስ ጴጥሮስን ጠርቶ ስምዖን ወልደ ዮና ታፈቅረኒኑ ፈድፋደ እምሉ፣ የዮና ልጅ ስምዖን ከነዚህ ይልቅ እኔን ትወደኛለህን ሲል ጠየቀው ይለናል። ጴጥሮስም እወ እግዚኦ አፈቅረከ፣ አቤቱ ጌታዬ ሆይ እወድሃለሁ፣ እንደወድህ አንተ ታውቃለህ አለው። ራእይኬ አባግዔ፣ በጎችን ጠብቅ ብሎ ኖላዊነትን ለቅዱስ ጴጥሮስ ሲያስረክበው እናያለን። እንዲሁም ለሁለተኛ ጊዜ ደግሞ የዮና ልጅ ስምዖን ትወደኛለህን አለው። እወ እግዚኦ አንተ ተአምር ከመ አነ አፈቅረከ፣ አዎ እወድሃለሁ፣ እንደወድህ አንተ ታውቃለህ። ራእይኬ መሐስዕየ፣ ጠቦቶችን ጠብቅ። እንዲሁም ሶስተኛ ጊዜ የዮና ልጅ ስምዖን ትወደኛለህን ሲል ጠየቀው። እወ እግዚኦ አንተ ተአምር ኩሎ ወለሊከ ትጠይቅ፣ አዎ ጌታዬ እንደወድህ አንተ ታውቃለህ፣ እያወቅህ ለምን ትጠይቀኛለህ? እወድሃለሁ ሲለው ራእይኬ አባግዕቴ፣ ግልገሎችን ጠብቅ ሲል እረኝነትን ወይም ኖላዊነትን ጠባቂነትን ለቅዱስ ጴጥሮስ ሲያስረክብ እናያለን። በቅዱስ ጴጥሮስ ለሁሉም እረኞች የተሰጠ ነው ይሄ። ስለዚህ በሐዲስ ኪዳን ከቅዱስ ጴጥሮስ ጀምሮ ስልጣነ ክህነት የተሰጣቸው ምእመናንን የመጠበቅ፣ የመመገብ፣ የመምራት፣ የመናዘዝ፣ ወደ እግዚአብሔር የማቅረብ እና የመጠበቅ ስልጣን የተሰጣቸው ሁሉ እረኞች ወይም ጠባቂዎች ይባላሉ።
ሃሌሉያ ሃሌሉያ ይሆዎሙ ኃይለ ለነገሥትነ ወያልየል ቀርነ መሲሑ ሃሌሉያ ሃሌሉያ እነግር ጽድቀከ በዳህናየ ወትረ እስየብሐከ ወእዜምር ለከ በኩሎ መዋዕለ ሕይወትየ በቅድመ ቤተ እግዚአብሔር። ሃሌሉያ ሃሌሉያ አክብሩ ሰንበትየ። ትወርሶ አንትሙ ደብረ መቅደስየ። ሃሌሉያ ሃሌ ሃሌሉያ ትብጻሕ ጸሎትየ ቅድሜከ ዮም ጽርሐ መቅደስከ ሃሌሉያ ሃሌ ሃሌሉያ እሙን ኩሉ ግብርከ ወርቶ ኩሎ ፍናዊከ በእንተ አብርሃም ፍቁርከ አድኅነነ በተአምሪከ ግበር ምስሌነ በከመ ተመይጦትከ። ሃሌሉያ ሃሌ ሃሌሉያ እንባቆምኒ ይቤ እግዚኦ ሰማዕኩ ድምፀከ ወፈራይኩ መስቀል ገብረ ሕይወተ ዮም መስቀል አርሃ አወ ገነተ መስቀል ገብረ መድኃኒተ መስቀል መልዕልተ ኩሎ ነገር ያድኅነነ እምጸር ሃሌሉያ ሃሌ ሃሌሉያ ኢሳይያስኒ ይቤ ብርሃን ትእዛዝከ በዲበ ምድር ሰላመከ ሀበነ እግዚኦ አምላክነ አጥርየነ ወእስየነ እስመ ዘእንበሌከ ባዕደ ኢነአምር። ሃሌሉያ ሃሌሉያ ማርያምኒ ትቤ ናሆ እምይእዜሰ ያስተበጽኦኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ አብያተ ወቅዱስ ስሙ። ሃሌሉያ ሃሌሉያ ዘካርያስኒ ይቤ አንሥአለነ ቀርነ መድኃኒትነ እምቤተ ዳዊት ገብሩ በከመ ነበበ በአፉሆሙ እለ እምዓለም ነቢያት በሳሂሉ ወበምህረቱ ለአምላክነ ለዘሃወፀነ ማርያም በሳህሉ ወበምህረቱ ለአምላክነ በሳህሉ ወበምህረቱ ለአምላክ ለዘሃ ወፀነ እምአርያም ለዘሃ ወፀነ እምአርያም።
ስለ ኖላዊ በቅዱስ ያሬድም በሌሎች ሊቃውንትም የተነገሩት ከነቢያትና ከሐዋርያት ጀምሮ ብዙዎች ናቸው። እንግዲህ ሊቃውንት ስንል የመጀመሪያው የሐዋርያት አለቃ ቅዱስ ጴጥሮስን ያማክላል። ከሱ ብንነሳ ምን ይላል ቅዱስ ጴጥሮስ? ወይዜኒ ግቡ ሀበ ኖላዊክሙ ወዐቃቢሃ ለነፍስክሙ፣ እረኛ እንደሌላቸው በጎች ስትቅበዘበዙ ነበር፣ በእሱ ቁስል ተፈውሳቸዋል። አሁንስ ወደ እረኛችሁና ወደ ነፍሳችሁ ጠባቂ ተመለሱ ይላል ቅዱስ ጴጥሮስ በአንደኛ መልእክቱ ምዕራፍ 2 ከቁጥር 25 ተመዝግቦ እናገኛለን። ወደ እረኛችሁ ወደ ክርስቶስ ተመለሱ ብሎ ምእመናን ሁሉ እረኛቸው ክርስቶስን እንዲከተሉት እንዲመስሉት የተናገረበት ክፍል ነው። በሌላ መልኩ በዚሁ በአንደኛ ጴጥሮስ ምዕራፍ 5 ከቁጥር 3 ጀምሮ ስናነብ እንዲሁ ተገልጾ የምናገኘው ነገር አለ። ወአመ ያስተርኢ እግዚአ ኖሎት ትነሥኡ አክሊለ ስብሐት ዘኢይጸመሂ ይላቸዋል። መንጋዎችን አራያ ሁኗቸው፣ በግድ አትግዟቸው፣ በትህትና ባሪያነት ምሯቸው ይልና የእረኞች አለቃ እግዚአ ኖሎት ነው የሚለው። ኖሎት ያላቸው እንግዲህ ቅድም ነቢያት ሐዋርያት ያልናቸው የእነዚህ አለቃ ደግሞ ክርስቶስ ነውና እሱ በሚገለጥበት ጊዜ ማለት ዋጋ ሊሰጥ በሚመጣበት ጊዜ የማይጠፋ የማይጠወልግ የማይለወጥ የክብር አክሊልን ትቀበሉ ዘንድ ምእመናንን አርአያ ሁኗቸው ይላል። ሐዋርያው ቅዱስ ጳውሎስም ይህንኑ አጽንኦት ሰጥቶ ይገልጣል። ምንድን ነው የሚለው? ወአምላከ ሰላም ዘአንሥኦ እሙታን ለሊቀ ኖሎተ አባግ፣ የእረኞች አለቃ ኢየሱስ ክርስቶስን ከሙታን ለይቶ ያስነሳው ይላል። አሁን እዚህ ላይ ማስነሳትን ለእግዚአብሔር አብ ሰጥቶ ነው የተናገረው። እግዚአብሔር አብ ብቻውን የሚያስነሳ ሆኖ አይደለም። ማስነሳት ለስልጣናዊ ግብር ይባላል። አብ ብቻውን አያስነሳም፣ ወልድም ብቻውን አያስነሳም፣ መንፈስ ቅዱስም ብቻውን አያስነሳም እና ያስነሳው ከሙታን ለይቶ ያስነሳው ይላል። በማስነሳት ስልጣናዊ ግብር አንድ መሆናቸውን የሚገልጥ ነው እና የእረኞች አለቃ በማለት ነው የሚገልጠው። እንግዲህ ከዚህ ተነስተው እነ ቅዱስ ያሬድ ሌሎችም ሊቃውንት ስለ ኢየሱስ ክርስቶስ ጠባቂነት ኖላዊነት ተናግረዋል። የራሳቸውን አሁን የቅዱስ ያሬድን ብናነሳው በመዝሙሩ ኖላዊ ዘመጽአ ውስተ ዓለም ወልዱ ወቃሉ ለእግዚአብሔር፣ ወደ ዓለም የመጣው ጠባቂ ወይም የበጎች እረኛ ወልዱ ወቃሉ ለእግዚአብሔር የእግዚአብሔር ልጁም ቃሉም ነው ይለናል። ልጁም ቃሉም ነው። ዘወረደ እምላዕሉ ከሰማይ ሰማያት የወረደ ነው። በአቅሙ ክርስቶስ እስመ ውእቱ እግዚአ ለሰንበት፣ በአቅሙ ማለት በአጭር ቁመት በጠባብ ደረት ተወስኖ ወይም ደግሞ እግዚአብሔር አብን በግብር በአካል መስሎ ማነስ ሳይኖርበት መብለጥም ሳይኖርበት በአቅሙ እግዚአብሔር አብን መስሎ አህሎ ማለት ነው። ከሰማያ ሰማያት የወረደ ነው። ይቤሎ አብ ለወልዱ ወልዴ ንበር በየማኔ፣ አባቱም ልጄ በቀኜ ተቀመጥ ይለዋል ይላል ቅዱስ ያሬድ። እንግዲህ ይሄ ከሰማያ ሰማያት የወረደ ከድንግል ማርያም የተወለደ በአጭር ቁመት በጠባብ ደረት ተወስኖ ምእመናንን ከሐዋርያት ጀምሮ የሕይወት መንገድን የመራ እውነተኛ የበጎች ጠባቂ መሆኑን ቅዱስ ያሬድ በዚህ መልኩ ገልጾት እናገኛለን። ቅዱስ ያሬድ አሁን ይህን የወሰደው ከየትም አይደለም፣ ከነቢያት እንዲሁም ደግሞ ከሐዋርያት ከራሱ ከጌታ ትምህርት ነው። በዮሐንስ ወንጌል ምዕራፍ 10 ከቁጥር 1 ጀምሮ በሰፊው ተዘርዝሮ የምናገኘው ጌታችን ራሱን የገለጠበት መግለጫ ኖላዊ የሚለው ነው። አነ ውእቱ ኖላዊ ኄር ወኖላዊሰ ኄር ይሜጡ ነፍሶ ቤዛ አባጊሁ፣ ቸር ጠባቂ እኔ ነኝ። ቸር ጠባቂ ስለ በጎቹ ራሱን አሳልፎ ይሰጣል። በጎቹ የሱ ያልሆኑ ምንደኛ ቅጥረኛ ግን ተኩላ ሲመጣ ባየ ጊዜ በጎቹን ጥሎ ይሸሻል። ወይዘሮን ተኩላ ለአባግ፣ ተኩላውን በጎችን ይበትናቸዋል እያለ ምእመናንን በጎች ራሱን ኖላዊ እያለ ገልጾ ነበርና ቅዱስ ያሬድ አሁን ያንን ነው እዚህ በዜማ እየነገረን ያለው። ኖላዊ ዘመጽአ ውስተ ዓለም ወልዶ ቃሉ ለእግዚአብሔር፣ ከሰማይ የመጣው እረኛ የእግዚአብሔር አብ ልጁም ቃሉም ነው። ዘወረደ እምላዕሉ ከላይ ከሰማይ የወረደ ነው። በአቅሙ ማለት እግዚአብሔር አብን መስሎ አህሎ እስመ ውእቱ እግዚአ ለሰንበት እሱም የሰንበት ጌታ ነው። ይቤሎ አብ ለወልዱ ወልድየ ንበር በየማኔ፣ አብ ልጁን ልጄ ሆይ ጠላቶችን በእግርህ እርግጥ በእጅ ጭብጥ አድርጌ እስከማስገዛልህ ድረስ በቀኝ ተቀመጥ አለው ነው የሚል። ይህንን አሁን ቅዱስ ያሬድ አብ ልጁን በቀኝ ተቀመጥ አለው የሚለውን የወሰደው ከቅዱስ ዳዊት ነው። የመጀመሪያውን ኖላዊ የሚለውን ከወንጌሉ ይህን መደምደሚያ የመዝሙሩ መደምደሚያ መቋጫ ያደረገው ከሰማያ ሰማያት መውረዱንና እርገቱን አሳይቶበታል። ሁለቱንም ማለት ነው። እንዲያው ዝም ብሎ እረኛ ሲባል እንደዚህ እንደ ምድራውያን እረኞች የበግ ጅራ ሲከተሉ ሎ የሚገባ እረኛ አይደለም። ከሰማይ የወረደ ነው። የአብ ልጁ ነው፣ ቃሉ ነው። እንዲሁም ደግሞ መዳረሻው በየማነ አብ በዘባነ ኪሩብ በዕሪና በክብር መኖሩን አመልክቷል። ከሰማያ ሰማያት መውረዱን ወደ ሰማያ ሰማያት መውጣቱንም ነግሮናል ማለት ነው ቅዱስ ዳዊት በመዝሙር 19 ላይ ነው ይሄ ተመዝግቦ የምናገኘው። ይህንን ቅዱስ ዳዊት በደንብ በአግባቡ ተርጉሞት እናገኛለን። በሌላ መልኩ ቅዱስ ያሬድ የኢየሱስ ክርስቶስን ኖላዊነት ከዚህ በተሻለ መልኩ ገልጦት እናገኛለን። ወብዙሃን ኖሎት መጹ ወስእኑ ከሲቶታ ለእብን እስከ ይመጽእ ያዕቆብ ዘሃሎ ይሰጎ እምሰብ ዘክቡቱ ሳቁሁ ዘሃሎ ይሰጎ እምሰብ ይላል። ብዙ እረኞች መጡ፣ ውሃው ላይ የተገጠመውን ድንጋይ ግን ሊከፍቱት አልቻሉም። በክርስቶስ በውስጡ ተሰውሮ ያለበት ያዕቆብ እስኪመጣ ድረስ ማለት ያዕቆብ ወደ ወንድሙ ወደ ሶሪያ በሄደበት ሰዓት ጉድጓዱ ተዘግቶ በጎች የሚያጠጣቸው የሚከፍትላቸው አጥተው ጉድጓዱን ከበው ተቀምጠው ነበር። እረኞች ሙሉ አልተሰበሰቡም። ብዙ እረኞች መጥተውም ሊከፍቱት አልቻሉም ነበር ያዕቆብ እስኪመጣ ድረስ ይላል። ያዕቆብ መጥቶ ያን ጉድጓድ ከፍቶ በጎቹን ወሄ በሎን ይላል እየቀዳ አጠጥቶላቸዋል። ለራሄልም ለነሊያም ማለት ነው፣ ለአጎቱ ልጆች። እና እንዲህ ይልና ወከማሁም መጹ ብዙሃን ነቢያት ወስኑ ከሲቶታ ለጥምቀት፣ እንዲሁም ብዙ ነቢያት መጡ ጥምቀትን መክፈት አልተቻላቸውም ይላል። ልጅነትን ማሰጠት፣ የሰውን ልጅ አጥምቀው የእግዚአብሔር ልጅ እንዲሆን ልጅነቱን አስመልሰው የገነት የመንግስተ ሰማያት ወራሽ ማድረግ አልቻሉም ይልና ከዚህ በኋላ ኢየሱስ ክርስቶስ ራሱ ጠባቂ ሆኖ እንደመጣ ይነግረናል። እና ይሄ የክርስቶስ እረኝነቱን በዚህ መልኩ ገልጾት እናገኘዋለን። ብዙ እረኞች መጡ ብሎ ነቢያትን ግን ጉድጓዱን መክፈት አልተቻላቸውም ብሎ ልጅነትን ሊያሰጡ ጥምቀትን ሊያሰጡ ያልቻሉ መሆናቸውን ገልጾልናል። እረኛው ሲመጣ ከሰማያ ሰማያት ሲወርድ ልጅነትን ጥምቀትን ሰጥቶ ልጅነትን ለሁላችንም ሰጥቶ በነፍስ በስጋ የሚጠብቀን እውነተኛ ኖላዊ መሆኑን ቅዱስ ያሬድ በሰፊው ገልጧል። ሌሎችም ሊቃውንት ይህንኑ የመሰለ ነገር ነው ያነሱት። እንግዲህ ከዚህ መማር ያለባቸው ኖላዊው ጠባቂው አንደኛው ጠባቂ እሱ ነው። በሁለተኛ ደረጃ ደግሞ ጠባቂ የሚባሉት ካህናት ናቸው። እሱ የጠባቂዎች ሁሉ አለቃ ነው፣ ዋጋም ሰጪ ነው። ለበጎችም ለጠባቂዎችም ነው ዋጋ የሚሰጠውና ምእመናን አሁን እዚህ ላይ ጠባቂያቸውን ማወቅ ያስፈልጋቸዋል። የእሱን ጠባቂነት በደንብ መረዳትና እሱ የሾማቸው ጠባቂዎችንም በአግባቡ ማወቅና መረዳት ያስፈልጋል። ምክንያቱም እሱ ኖላዊነቱን ሲገልጥ በጎችን በየስማቸው እጠራቸዋለሁ እነሱም ድምፄን ይሰማሉ ያውቁታል ብሏልና ድምፁን ማወቅ መለየትና ጠባቂያቸውን መከተል ከጠባቂያቸው ጋር መኖር አለባቸው ምእመናን። ምክንያቱም ተኩላ አለ በጎች በሚሰማሩበት ሁሉ። እሱ ራሱ ባለቤቱ ሲያስተምር ወናሁ አነ ፌኖክሙ ከመ አባግዕ ማእከለ ተኩላት ኩኑን ከጠቢባነ ከመ አርዌ ምድር ወየዋሃነ ከመ ርግብ። እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ፣ እንደ ርግብ የዋሆች እንደ እባብ ልባሞች ሁኑ ብሏል። እንግዲህ የበጎቹ ኑሮ ከተኩላ የራቀ የተለየ አይደለም። ተኩላ ባለበት ነው የሚሰማሩ። ተኩላ አለ ተብሎ በጎች ቤት ታጉረው አይውሉም። ይሰማራሉ፣ ይወጣሉ፣ ይገባሉ። የለመለመ መስክ የጠራ ውሃ ባለበት ይሰማራሉ። በዚህ አካባቢ ተኩላ ሊኖር ይችላል፣ ዱር ይኖራል፣ ጫካ ይኖራል። እንግዲህ ተኩላው እንዳያገኛቸው የለመለመውን መስክ የጠራውን ውሃ ፈልገው በልተው እረኛቸውን መከተልና መስማት ይኖርባቸዋል ማለት ነው። እረኞች ያልሆኑ ህስዋን አናቅጽ ውሸተኞች እረኞች አሉ። ጠባቂዎች ያልሆኑ ጠባቂ ነን የሚሉ ከነሱ ለመጠበቅ የጠባቂያቸውን ድምፅ ማወቅ የመጀመሪያ ተግባራቸው ነው የሚሆነው በጎቹ ማለት ነው። እንግዲህ ራሱ ባለቤቱ ድምፄን ይሰማሉ ብቻ አይደለም ያለው፣ ወይተለዋን ይከተሉኛል ብሏል። በእስራኤል ባህል ጠባቂው ከፊት በጎች ከኋላ ነው የሚከተሉት እና ድምፁን ያውቁታል። እሱ በስማቸው ይጠራቸዋል፣ በጎቹ ደግሞ እረኛቸውን ይከተሉታል። ይሄድና የለመለመ መስክ የጠራ ውሃ ሲያገኝ በትሩን ይተክልላቸዋል። ዙሪያዋን ከበው ይለቅማሉ። እዚህ አካባቢ ያለው ሳር ሲያልቅ ደግሞ ፈቀቅ አድርጎ አሁንም ይመራቸዋል፣ ይከተሉታል። አሁን እንግዲህ ከምእመናን ከበጎች የሚጠበቀው እሱን መከተል ነው። ፈጣሪያቸውን መከተል፣ ቃሉን መስማት፣ ማድመጥ፣ መከተል፣ አድርጎ ያላቸውን ነገር ማድረግ ነው። በጎች እረኛው ወዳላቸው ስፍራ ነው የሚሄዱ እንጂ ወዳላላቸው ስፍራ አይሄዱ። እረኛው በጎች በየት መሄድ እንዳለባቸው ያውቃል። ጠዋት አውጥቶ ያሰማራቸዋል፣ ሲያበላቸው ይውላል። መሸት ሲል ይመልሳቸዋል። ከሰፈር አካባቢ እንዲሰፍሩ ያደርጋቸዋል። ወደ ቤት ያስገባቸዋል።
ስለዚህ አሁንም በዚህ መሰረት ክርስቶስ ሁሉንም በሀብቱ ስቦ በረድኤቱ አቅርቦ ስጋውን ቆርሶ ደሙን አፍሶ ለምግብነት ሰጥቶ መጀመሪያ ይጠራናል፣ በቤተ ክርስቲያን ያቆየናል፣ በሰፈር እንደማስመሸት ማለት ነው። በለመለመ መስክ በጠራ ውሃ እንደማስፈር ያልተበከለ ያልተበረዘ ንጹሕ የሆነውን ቃለ እግዚአብሔር ይመግበናል፣ ስጋውን ደሙንም ይመግበናል። ወደ ቤት እንደማስገባት ወደ መንግስተ ሰማያት ያስገባናል ማለት ነው። እረኛው እሱ ነው። የሚሆነው እረኛውን መከተል እና መስማት መለየት ስንችል ነው ማለት ነው። እረኛ ነኝ የሚል ሁሉ እረኛ አለመሆኑን በደንብ ተገንዝቦ እረኛቸውን በደንብ በአግባቡ ለይቶ መከተል፣ ድምፁን ሰምቶ መለየት ያስፈልጋቸዋል እረኞች። ምክንያቱም እረኛ ነን የሚሉ ሐሰተኞች፣ እረኛ ያልሆኑ እረኞች፣ ወደ ቤት ሳይሆን ወደ ጫካ ሊመሩ የሚችሉ እረኞች አግኝተው እንዳያጠፏቸው እረኛቸውን ማወቅ ያስፈልጋቸዋል ማለት ነው። እንግዲህ በመጀመሪያ ፈጣሪያቸው ራሱ እግዚአብሔርን በደንብ ማወቅ፣ ከዚያ ቀጥሎ ደግሞ የእረኞች አለቃ የሾማቸውን እረኞችን በደንብ ማወቅ ያስፈልጋቸዋል። እነሱ በጎች፣ ካህናት ደግሞ ጠባቂዎች ከተባሉ ጠባቂዎቹ ለበጎቹ የሚያስፈልጋቸው ነገር ሁሉ ያደርጋሉ፣ ይጠብቃሉ፣ ይንከባከባሉ። ቢታመሙ ቢደክሙ፣ አሁን እረኛ በጎችን ሲያሰማራ ከበጎች መካከል እግሩ የተሰበረ የታመመ የደከመ ካለ በትከሻው ላይ ይሸከመዋል፣ ጥሎት አይሄድም። ሌሎችን በጎች እየነዳ ታማሚውን ይሸከመዋል። ታማሚውን ተሸክሞ ሌሎችን እየነዳ ቤት ድረስ ይወስድና ታማሚውን ለብቻ አስሮ እስከሚድን ድረስ ከሌሎች በጎች ለይቶ ይንከባከበዋል። ሳር ያቀርብለታል፣ ውሃ ይሰጠዋል። እስከሚድን ድረስ ተንከባክቦ ሲድን ወደ መንጋው ይቀላቅለዋል ማለት ነው። እንግዲህ ይህን የሚያደርግላቸውን እረኛውን በደንብ ማወቅ ያስፈልጋቸዋል። እረኛ ቅጥረኛ ከሆነ እግራቸውን እየሰበረ እየቀየደ ሊጠብቃቸው ይችላል፣ እረኛው ማለት ነው። ይሄ ለበጎቹ የማይገደው የማይጨነቅ፣ በጎቹ የሱ ያልሆኑ የተባለለት እረኛ ለበጎቹ አይጨነቅም። ቢረባቸው፣ ቢጠማቸው፣ ቢደክሙ፣ ቢታመሙ፣ ቢሰበሩ የሚጠገኑበትን ነገር አያረግም፣ እውነተኛ እረኛ ስላልሆነ ማለት ነው። እና መንጋዎቹ ምዕመናን እውነተኛውን እረኛ መለየት አለባቸው። ማን ነው ሲሰበሩ የሚጠግናቸው? በኃጢአት ሲሰበሩ፣ ሲሰነካከሉ፣ በልዩ ልዩ መንገድ ሲወድቁ እነሱን ጠግኖ አስታሞ አድኖ ፈውሶ ከመንጋው ጋር ቀላቅሎ ከመንጋው ጋር በህብረት እንዲኖሩ የሚችሉበትን መስመር የሚዘረጋላቸውን ትክክለኛ እረኛ ማወቅ አለባቸው። ፈጣሪያቸውን ከማወቅ ጀምሮ ማለት ነው። ምክንያቱም ምግብናው የሚቀርበው በእረኛው በኩል ነው። ሁሉም ምግብና የሚቀርበው ንስሐ ይግቡ ቢባል በእረኛው በኩል ነው፣ በካህኑ በኩል ነው። ስጋውን ደሙን ይቀበሉ ቢባል በእረኛው በኩል ነውና ይህን ካህን እረኛውን ጠባቂያቸውን በደንብ ማወቅ አለባቸው። እሱም በጎቹን ማወቅ አለበት። ያው እንደ በጎቹ ዋጋ ይቀበላል አብሮ፣ ከበጎቹ በተለየ ደግሞ ተሹሟል። ጠባቂ ነው፣ መሪ ነው፣ አስተማሪ ነው፣ መካሪ ነው፣ መጋቢ ነው። ኃላፊነት አለበት። በጎችን ጠብቅ፣ እነሆ የበጎችን ደም ካንተ እሻለሁ ነው አይደል የሚለው። እረኛው በጎቹን አውቆ በአግባቡ የታመመው፣ የደከመው፣ የጎሰቆለው፣ የተጎዳው የትኛው ነው የሚለውን ማወቅና እንክብካቤ ማድረግ አለበት። በጎቹም እንዲሁ እረኛቸውን አውቀው መከተል፣ መስማት፣ አድርጎ ያላቸውን ነገር ማድረግ አለ። ባሰማራቸው ስፍራ መሰማራት ይገባቸዋል። ኢየሱስ ክርስቶስ ሲያስተምር እንዲህ ነው ያለው፣ በጎችን አወጣቸዋለሁ ወያወጽኦን ወያወፍሮን ወሶበ አውጽኦን ወአውፈሮን የሐውር ቅድሜሆን። በጎቹን አውጥቶ ያወጣቸዋል፣ ያሰማራቸዋል፣ ከፊት ከፊት ይሄድላቸዋል ያለን። አሁንም እረኛው ከበጎቹ ፊት ለፊት ሲሄድ በጎቹ ደግሞ ድምፁን ሰምተው እንደሚከተሉት ሁሉ ድምፁን ሰምተው መልኩን አይተው እረኛቸው መሆኑን በደንብ ተመልክተው መከተል አለባቸው ማለት ነው። አሁን ለምሳሌ ዳዊት በግ ይጠብቅ በነበረበት ጊዜ አንበሳም ተኩላም ይመጣ ነበር። ተኩላም አንበሳም መጥቶ ይነጥቃል አይደለ እንዴ? ይከተልና በኋላው አንበሳውን በጡጫ ብሎ በጉን ካፉ አስጥሎ ወደ መንጋው ተሸክሞ ይወስድ እንደነበረ አሁን በምዕመናን በበጎች ዙሪያ የሚያገሱ አንበሶች አሉ። ቅዱስ ጴጥሮስ እንደተናገረው ጠላታችሁ ዲያብሎስ የሚውጠውን ፈልጎ በዙሪያችሁ ያገሳል የተባለው እንደሚያገሳ አንበሳ በዙሪያችሁ ያናፋል፣ ይዞራል ተብሏል። እነዚህ አንበሳዎች ተኩላዎች በበጎች ዙሪያ አይለዩም። በግ መስለውም የሚመጡ አሉ፣ ተመሳስለው ማለት ነው። ተኩላነታቸውን ደብቀው በግ መስለው የሚመጡ ተኩላዎች ሁሉ አሉ እና በጎቹ እኒህን ማወቅ አለባቸው። የበለጠ የሚጎዳቸው በግ መስሎ የሚመጣው ተኩላ ስለሆነ ማለት ነው። ተኩላውን ሲያዩት መልኩንም ጥርሱንም ሌላውንም ነገር ስለሚለዩት ይበረግጋሉ፣ ይሮጣሉ።
ራሳቸውን ለማዳን የሚችሉትን ሁሉ ያደርጋሉ። በግ መስሎ የመጣውን ተኩላ ግን በግ ስለሚመስላቸው አብሯቸው ተኝቶ እዚያው ሊፈጃቸው ስለሚችል በጉን የሚመስላቸውን ማለት ምዕመኑን እነሱን የሚመስላቸውን ለይተው አብሮ መሰማራት፣ የማይመስላቸውን ተኩላውን ደግሞ ተለይተው ራሳቸውን መጠበቅ አለባቸው ማለት ነው። ይህን ለማድረግ ጠባቂያቸውን ማወቅና ቃሉን መስማት፣ መሰማሪያቸውን በደንብ ማወቅ ያስፈልጋል። መሰማሪያው ቤተክርስቲያን ነው። የለመለመ መስክ የተባለው ቃሉ ነው። የጠራ ውሃ የተባለውም ደግሞ ይሄው ቃሉ ነው። ያልተበረዘ ያልተበከለ ነቅ ንጹሕ ዘማንቅተ ንጹሐን፣ ንጹሕ ከሆኑ ከሐዋርያት የተገኘ ንጹሕ ምንጭ ከሆኑ ከሐዋርያት የተገኘውን ትምህርት መመገብ አለባቸው ማለት ነው። እና ይሄ ሲሆን በዘመነ ኖላዊ ከምእመናን የሚጠበቀው ነገር ጠባቂያቸውን አምላካቸውን እንዲሁም ጠባቂያቸውን የተሾመላቸውን ካህን ማወቅ፣ መስማት፣ መከተል እኒህ ነገሮች ማድረግ ይጠበቅባቸዋል ነው።
ተሳሃልከ እግዚኦ ምድረከ ሃሌሉያ። ፈኑ ሰላመ ላዕለ ሕዝብከ መሐሪ ወትረ ስቡህ መኑ ከማከ እምሰማይ ወረድከ በትእዛዘ አቡከ ከመ ትቤዙ ሕዝበከ ለዕረፍት ሰንበተ ሠራዕከ።